እና ዛሬ እግዚአብሔር በልቤ ውስጥ እንዲሁ ከጥላ ጋር የተያያዘ መልእክት ነው የሰጠኝ። ደግሞ አንድ ቃል አነብና ከመጽሐፈ ሩት፣ መጽሐፈ ሩት መጽሐፍ ቅዱሳችሁን ምዕራፍ 2 ታወጡና አንድ የእግዚአብሔር ቃል አንብቤ እግዚአብሔር በልቤ ውስጥ ያስቀመጠውን ቃል ከጸለይኩ በኋላ ለእግዚአብሔር ሕዝብ አቀርባለሁ። መጽሐፈ ሩት ምዕራፍ 2 ቁጥር 12፣ እግዚአብሔር እንደ ስራሽ ይስጥሽ፣ ከክንፉም በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር የተባረክሽ ሁኚ። እንደገና ላንብብ። እግዚአብሔር እንደ ስራሽ ይስጥሽ፣ ከክንፉም በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሁን። እግዚአብሔር አምላካችን ስሙ ይባረክ። ቅድም እንደተናገርኩኝ ዛሬ የምናገርበት ርዕስ እግዚአብሔር በልቤ ውስጥ ያስቀመጠው በእግዚአብሔር ጥላ ስር መኖር የሚል ነው። በእግዚአብሔር ጥላ ስር መኖር። ምዕራፍ 2ን ስለማካፍል ምዕራፍ 2 ከመግባታችን በፊት ምዕራፍ 1ንና ከምዕራፍ 1 ጀርባ ያለውን ታሪክ ትንሽ ብናይ ደስ ይለኛል እና መሳፍንት የመጨረሻው ምዕራፍ የመጨረሻው ቁጥር እንደዚህ ይላል። በዚያ ዘመን በእስራኤል ዘንድ ንጉሥ አልነበረም። ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር። ሰው ሁሉ በፊቱ መልካም የመሰለውን ነገር ያደርግ ነበር። ሩት ምዕራፍ 1 ቁጥር 1፣ እንዲህም ሆነ መሳፍንት ይፈርዱ በነበረበት ጊዜ በሀገሩ ላይ ራብ ሆነ። ምዕራፍ 17 ቁጥር 6 ላይ ታገኛላችሁ። ምናልባት የመሳፍንት መጽሐፍ ማዕከላዊ ቃል ሰው ሁሉ በፊቱ መልካም የመሰለውን ያደርግ ነበር የሚለው ቃል ነው እና ሩት ሲጀምር እነዚህ መሳፍንት በሚፈርዱበት ዘመን ረሃብ ሆነ ይላልና ለምን ረሃብ ሆነ የሚለው እንድንጠይቅ እፈልጋለሁ። ለምን ረሃብ ሆነ? በእስራኤል ታሪክ ውስጥ ሁለት ትውልድ አለ። አንደኛው ትውልድ ከግብፅ የወጣው ትውልድ ነው እንደምታውቁት። ያ ትውልድ እግዚአብሔር ለአባቶቻቸው ለአብርሃም፣ ለይስሐቅ፣ ለያዕቆብ ወደ ማለላቸው ምድር ለአባቶቻቸው የገባውን የተስፋ ቃል አስቦ ወደ ተስፋይቱ ምድር ሊያገባቸው ያወጣቸው ሕዝብ ናቸው እና ወደ ዘሁልቁ ምዕራፍ 14 ወደ ምዕራፍ 21 ስትመጡ ያ ትውልድ ሊገባ አልቻለም። እና ያ ትውልድ በጣም የሚገርም ትውልድ፣ ቃል የተገባለት እግዚአብሔር አወርሳለሁ ያለው ነገር ግን የነገርከን ወተት የት አለ? ማሩ የት አለ? ወተቱ የት አለ? እንዳውም አንድ አዝማች ነበራቸው እንደዚህ የሚል፣ ወደ ግብፅ እንመለስ፣ ወደ ግብፅ፣ ሽንኩርቱ የት አለ? ዱባው የት አለ? በጢሁ የት አለ? እያለ እግዚአብሔርን ያልታመነ ከሁለት ሰዎች በስተቀረ ከኢያሱና ከካሌብ በስተቀረ በምድረ በዳ የቀረ ሕዝብ ነው እና ያ ሕዝብ እግዚአብሔርን መታመን ያቃተው ሕዝብ ነው እና ረሃብ፣ ችግር፣ ምድረ በዳ ከባድ ነው። ሌላ ትውልድ ደግሞ አለ። ያ ትውልድ ይሄ መሳፍንት ላይ የምናየው ትውልድ ነው። ይሄኛው ትውልድ እግዚአብሔር ለአባቶቻቸው የገባላቸውን የተስፋ ቃል ፈጸመላቸው። ወተቱም ይኸው፣ ማሩም ይኸው፣ ሁሉ ነገር በእጃቸው እና ይሄ ትውልድ በጣም ያሳዝናል። ማር እየበላ ወተት እየጠጣ የቀለጠ ትውልድ ነው። ዛሬ የማካፍላችሁ ቃል ያለው በዚህ ታሪክ ዘመን ውስጥ ነውና በመሳፍንት ዘመን ሰው ሁሉ በፊቱ መልካም የመሰለውን ያደርግ ነበር ከተባለው ነገር ውስጥ ይሄ መጽሐፈ ሩት የሚነግረን ሰው ሁሉ ምን ያደርግ ነበር? በፊቱ መልካም የመሰለውን ነገር ያደርግ ነበር እና አንድ ቤተሰብ አንድ ነገር መልካም መሰለው። ረሃብ እየመጣ ነው። ወዴት? ወደ ቤተልሔም። ስለዚህ ባልየው አቢሜሌክ ይባላል። ሚስቱ ባለቤቱ ኑኃሚን ናት። ልጆቹ ኬሌዮንና መሐሎን ይባላሉ። አቢሜሌክ ማለት እግዚአብሔር አምላኬ ነው ማለት ነው። ኑኃሚን ደግሞ ማለት ደስታዬ ማለት ነው። እና አቢሜሌክ እንደ ስሙ አልሆነም። ይሄ ስም እስከ መቼ እግዚአብሔር አምላኬ እየተባለ፣ በሉ በሩን ዝጉት፣ ተነሱ፣ ይሄ ረሃብ እስኪያልፍ ድረስ እንሂድ ብለው ተነሱ እና ሰው ሁሉ በፊቱ መልካም የመሰለውን ያደርግ ነበር የሚለው ሐሳብ መጽሐፈ ሩትን እንደዚህ ይገልጽልናል። እና አንድ ቤተሰብ የተስፋይቱ ምድር ቤተልሔምን፣ በተለይ ቤተልሔምን ትቶ ተነስቶ ኪዳን ወደሌለበት ወደ ሞዓብ ተነስቶ ሸመጠጠ እና ሰው ሁሉ ለካ በፊቱ መልካም የመሰለውን ያደርጋል። ቤቱን ዘግቶ ይሄዳል። ኪዳን ካለበት ኪዳን ወደሌለበት ሰው ሁሉ በፊቱ መልካም የመሰለውን በሚያደርግበት ቀን እንዲህ ያደርጋል። እና ይሄ ቤተሰብ ከቤተልሔም ተነስቶ ሄደ። ወደ ምዕራፍ 2 ከመምጣቴ በፊት እዚህ ምዕራፍ 1 ላይ አንድ ሶስት ሀሳቦች ባነሳ ደስ ይለኛል። ይሄ ቤተሰብ በቤተልሔም ነው የሚኖረው። ቤተልሔም ማለት የዳቦ ቤት ማለት ነው። ዳቦ የማይጠፋበት ቤት ማለት ነው። እና የሆነ ቦታ ላይ ግን ቤተልሔም ተራበች፣ ዳቦ ጠፋ። ስለዚህ አንድ ቤተሰብ ተነስቶ ያቺን ቤተልሔምን ትቶ ሄደ። ወገኖቼ ምዕራፍ 1 ከቁጥር 1 እስከ 3 ያለው ክፍል እንደዚህ ይላል። እንዲህም ሆነ መሳፍንት ይፈርዱ በነበረበት ጊዜ በአገሩ ላይ ራብ ሆነ። አንድ ሰውም ከሚስቱና ከሁለቱ ልጆች ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። የሰውየውም ስም አቢሜሌክ፣ የሚስቱም ስም ኑዓሚን፣ የሁለቱም ልጆች ስም መሐሎንና ኬሌዮን ነበረ። የቤተልሔምም ይሁዳ የኤፍራታ ሰዎች ነበሩ ይላል። እና ሁኔታው አስነሳቸው፣ ሁኔታው ቀሰቀሳቸው እና ቤተልሔምን ትለው ሄዱ። እና ቤተልሔም አንዳንድ ጊዜ ዳቦ ሊጠፋ ይችላል። ቤተልሔም ነገር ሊጎል ይችላል። ነገር ግን ቤተልሔም ዳቦ መጥፋቱ ቤተልሔምን ጥለን ለመሄድ ምክንያት ሊሆነን አይችልም። እግዚአብሔር የቤተልሔም አምላክ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እና ተነስተው ሄዱ፣ በረው ሄዱ ኪዳን ወደሌለበት ከቤተልሔም። በእርግጥ ሁሉም ሰዎች አልሄዱ። ምዕራፍ 1 ቁጥር 19 እንደዚህ ይላል። ሁለቱም እስከ ቤተልሔም ድረስ ሄዱ። ወደ ቤተልሔም በደረሱ ጊዜ የከተማይቱ ሰዎች ሁሉ ስለ እነርሱ ይቺ ኑኃሚን ናት እያሉ ተንጫጩ ይላል። እና በተመለሱ ጊዜ ነበሩ ቤተልሔም ስትራብ የተቀመጡ ረሃቡ እስኪያልፍ ድረስ የቆዩ ነበሩ። እና ይሄ ክፍል ምዕራፍ 1 ወደ ምዕራፍ 2 ከመሄዳችን በፊት አንድ ነገር ይነግረናል። እግዚአብሔር ፈቃድ ከሌለው ጋር አትውጡ። ሁኔታ አይክፋችሁ። ወዴትም ይሂድ። እንግዲህ ዛሬ እኛ እንደምንለው ወደ አረብ ሀገርም ይሂድ፣ invitation ም ይስጣችሁ፣ ወደ አሜሪካም ይሂድ፣ እግዚአብሔር አብሮት ከሌለ አትውጡ። እግዚአብሔር ከሌለው ሰው ጋር አትውጡ። ምንም ይኑረው እግዚአብሔር ከሌለው ሁኔታ፣ እግዚአብሔር ከሌለው ሰው ጋር ከመውጣት በቤተልሔም መሞት ይሻላል። እግዚአብሔር ይመስገን። ይሄ መጽሐፍ ይሄን ይነግረናል። ሁለተኛ የሚነግረን ነገር አለ። ምዕራፍ 1 ቁጥር 6 ላይ እርሷም ይላል ኑኃሚን በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች ይላል። ከቁጥር 1 እስከ 5 ያለው ረሃብ ለማምለጥ ወደ ሞዓብ ሄዱ። መጀመሪያ አቢሜሌክ ሞተ፣ ከዛ ኬሌዮን ሞተ፣ ከዛ መሐሎን ሞተ። ሴትየዋ ብቻዋን ቀረች። ነገር ግን ብቻዋን ብትቀርም እግዚአብሔር ለካ የቤተልሔም አምላክ ቤተልሔምን የሚጎበኝ፣ እግዚአብሔር ይመስገን፣ ቤተልሔምን የሚጎበኝ አምላክ ስለሆነ ሕዝቡን እንደጎበኘ በሰማች ጊዜ ምንም ብቻዋን ብትቀር፣ ምንም ባሏ ቢሞት፣ ምንም ልጆቿ ቢያልቁ እግዚአብሔር እንደጎበኘ ስትሰማ ፊቷን ወደ ቤተልሔም አዞረች። እና ወገኖቼ ይህ ክፍል ሌላ ነገር ይነግረናል። ወደ እግዚአብሔር ከሚመለሱ ሰዎች ጋር ተመለሱ። እግዚአብሔር ይመስገን። ምንም ባይኖር ምን አላት እቺ? ምን አላት? መከራ ያስቸገራት 10 ዓመት በመከራ የኖረች ራሱ እኮ ሀፍረቱ ራሱ ከባድ ነው። ነገር ግን ሰው ብናጣ፣ ገንዘብ ብናጣ፣ ስራ ብናጣ፣ ብዙ ነገር ብናጣ በቦታው የተቀመጠ እግዚአብሔር ለካ አለ። እግዚአብሔር ስሙ ይባረክ። ዞር ካልን ነገርን የሚያስተካክል እግዚአብሔር ስላለ ልኑር እንደገና ባላግባ ነገር ይሳካልኝ ብላ ሳይሆን አይ ብሞት እንኳን ወደዛ ልሙት፣ እዛ ሄጄ በተስፋይቱ ምድር ቢያንስ ሀገር አለኝ፣ ቢያንስ አምላክ አለኝ፣ ቢያንስ ደግሞ ከደረስኩ ሕዝብ አለኝ እዛው ልሙት ብላ ተመለሰች። ስለዚህ ወገኖቼ ወደ እግዚአብሔር ከሚመለሱ ሰዎች ጋር ተመለሱ። ምንም አይኑራቸው፣ ምንም አይኑራቸው፣ ገንዘብ አይኑራቸው፣ ሀብት አይኑራቸው፣ ብዙ ነገር አይኑራቸው። ፊቱን ወደ እግዚአብሔር የሚመልስ ሰው እንዴት የተባረከ ነው! እግዚአብሔር ስሙ ይባረክ። ወደ እግዚአብሔር ከሚመለስ ሰው ጋር እንመለስ። ምናልባት ሶስተኛውንና ከዛሬ ከማካፍለው ቃል ጋር የሚዛመደውን ክፍል ላንሳና ወደ አነሳሁት ርዕስ ልሂድ። ምዕራፍ 1 ቁጥር 16 ጀምሮ እስከ 18 እንደዚህ ይላል። ሩትም ወደምትሄጂበት እሄዳለሁና በምታድሪበትም አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞቺበት ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህን ያድርግብኝ እንዲህም ይጨምርብኝ አለች። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም አለች። ሁለቱም እስከ ቤተልሔም ድረስ ሄዱ ይላል። እቺ ሩት ልክ እግዚአብሔር ቤተልሔምን እንደጎበኘ ሰምታ ኑኃሚን በተነሳች ጊዜ ሁለቱም ምራቶቿ ተከተሏት። አንደኛዋ ኦርፋ ናት። እሷ ባካችሁ ተመለሱ ስትል ተመለሰች። ሩት ግን ተከተለቻት። ተከተለቻት ሳይሆን የተከተለችበት ምክንያት ያስደንቀኛል። እንደዚህ ትላታለች፣ እኔ ወደምትሄጂበት ስፍራ እሄዳለሁ፣ ፈጽሞ አልተውሽም። የምከተልሽ ለመሞት ነው። የምከተልሽ ሕዝብሽ ሕዝቤ ሊሆን አምላክሽ አምላኬ ሊሆን፣ ስለዚህ አልተውሽም። እኔ ሌላ ሐሳብ የለኝም። እኔ ሌላ ድብቅ ሐሳብ የለኝም። አምላክሽ አምላኬ ቢሆን እዛ ቢያደርሰን አብረን እንሄዳለን። አምላክሽ አምላኬ ይሆናል፣ ሕዝብሽ ሕዝቤ ይሆናል። ከአንቺ ጋር እሞታለሁ። ሞት አርጋ የተንቀሳቀሰች እንዴት የተባረከች ሴት ነው። ሞት ምንም አይነት ድብቅ ፍላጎት የላትም ወገኖች፣ ምንም አይነት እግዚአብሔርን ከማምለክ ውጪ እቺን የደከመች በመከራ እንዳውም የደቀቀች ሴት ከማገልገል ውጪ ምንም አይነት ሐሳብ የላትም። ወገኖቼ ምን አይነት ሐሳብ አላችሁ? በእግዚአብሔር ቤት ውስጥ ስታገለግሉ ምንድን ነው ፍላጎታችሁ? ስትዘምሩ፣ ስትሰብኩ፣ ወደ እግዚአብሔር ቤት ስትመጡ ምንድን ነው ፍላጎታችሁ? እግዚአብሔርንና እግዚአብሔርን ብቻ ነው። እግዚአብሔር እኮ የልብ አምላክ ነው። እግዚአብሔር ይመስገን። የቅኖች አምላክ ነው እግዚአብሔር። እና እቺን ምንም ተስፋ የሌላት እውነቱን የነገረቻትን ደካማ አሮጊት ልበላት፣ ያረጀች፣ ጥቁር ልብስ የለበሰች ምንም ተስፋ የሌላት ተከተለች። እንዳውም ወደ ቁጥር 14 ጋር ሄዳችሁ ብትመለከቱ እንደዚህ ይላል። ምዕራፍ 2 ቁጥር 14፣ በምሳም ጊዜ ቦኤዝ ወደዚህ ቅረቢ፣ ምሳ ብዪ፣ እንጀራሽንም በሆምጣጤ አጥቅተሽ አላት። በአጫጆችም አጠገብ ተቀመጠች፣ የተጠበሰ እሸት ሰጣት፣ በልታም ጠገበች አተረፈችም ይላል። ቁጥር 18 ምዕራፍ 2፣ ተሸክማውም ወደ ከተማ ገባች፣ አማቷም የቃረመችውን አየች። ከጠገበችም በኋላ የተረፋትን አውጥታ ሰጠቻት ይላል። እና የመጀመሪያ ቀን ወደ ቃርሚያ ስትሄድ ምሳ ተጋበዘች። ምሳ በላችና ለዚች አሮጊት የሚበላ ሰው መስላ ደበቀችላት። ከዛ በኋላ ቤት ስትገባ የተረፋትን አውጥታ ለኑኃሚን ሰጠቻት። ምን አይነት ታማኝነት ነው! እግዚአብሔር ታማኝ ሰዎች ያድርገን። እግዚአብሔር ምንም እግዚአብሔርን ከማምለክ ውጪ፣ እሱን ተስፋ ክንፉ ስር ከመግባት ውጪ፣ እሱን ተስፋ ከማድረግ ውጪ ምንም ነገር የማናስብ ሰዎች እግዚአብሔር ያድርገን። እግዚአብሔር እኮ የሚከፍል አምላክ ነው። እግዚአብሔር እኮ የሚቆጥር አምላክ ነው። እግዚአብሔር እኮ የሚያይ አምላክ ነው። እግዚአብሔር ልበ ንጹሐንን ይወዳል። እግዚአብሔር ቅኖችን ይወዳል። እንደዚች አይነት እና አንድ commentary ሳነብ ከሞዓብ ወደ ኢየሩሳሌም ሲመለሱ፣ ይቅርታ፣ ወደ ቤተልሔም ሲመለሱ በአውሮፕላን አይደለም የተመለሱት። ዛሬ ሳውዲ አረቢያ ከሳውዲ አረቢያ ማለት ነው። ወይም ደግሞ በሰላም ባስ አይደለም የተመለሱት፣ በእግር ነው። እና ኑኃሚን አርጅታለች፣ ደክማለች፣ መከራ በዝቶባታል። እና አንዳንድ ቦታ በተለይ ከዮርዳኖስ ወደ ኢያሪኮ ተሸክማት ነበር ይላል። ምን አይነት ቆራጥ፣ ምን አይነት ጀግና ናት! እግዚአብሔር ስሙ ይባረክ። እና እንዲህ ይህንን ልብ ይዛ ነው የተመለሰችው።
መታ ምን አደረገች? ቅድም እንዳነበብኩላችሁ ሁሉን የሚችል አምላክ ጥላ ውስጥ ገባች። መንገድ ላይ አልሞቱም፣ መንገድ ላይ አልቀሩም። አሮጊቷም እሷም ደረሱ እና ክንፉ ስር ገባች። አንድ ሶስት ነገር በክንፉ ስር ገብታ የሆነላትን ነገር አብረን እንድንካፈል እወዳለሁ። ምዕራፍ 2 ሩት በእግዚአብሔር ክንፍ ስር፣ በእግዚአብሔር በክንፉ ጥላ ስር ገብታ ምን ሆነላት? ቁጥር 1፣ ቁጥር 2፣ ቁጥር 3። ለኑኃሚንም ባል የሚዛመደው አቢሜሌክ ወገን የሆነ ኃያል ሰው ስሙ ቦኤዝ የተባለ ሰው ነበረ። ሞዓባዊቱም ሩት ኑኃሚንን በፊቱ ሞገስ የማገኝበትን ተከትዬ እህል እንድቃርም ወደ እርሻ ልሂድ አለቻት። እርሷም ሂጂ ልጄ ሆይ፣ ሂጂ ልጄ ሆይ አለቻት። ሄደችም፣ በአጫጆችም በኋላ በእርሻ ውስጥ ቃረመች። እንደ አጋጣሚውም የአቢሜሌክ ወገን ወደ ነበረው ወደ ቦኤዝ እርሻ ደረሰች ይላል። ወደ እስራኤል መጣች። ሀገሩን አታውቀውም። ሕዝብሽ ሕዝቤ አምላክሽ አምላኬ ብላ መጣች። በመጀመሪያው ቀን ልታደርገው የምትችለው ሕጉ የሚፈቅድላት አንድ ነገር አለ፣ መቃረም። ደግነቱ ሲመለሱ የገብስ እርሻ ጊዜ ስለነበረ በፊቱ ሞገስ አገኝ ዘንድ ወደ ማን ሂጄ ልቃርም አለቻት። ሂጂ እግዚአብሔር ይባርክሽ ውጪ አለቻት። ከቤት ወጣች። ቀጥታ ቦዔዝ እርሻ ውስጥ ገባች። እግዚአብሔር ይመስገን። ማን አሳያት? ማን መራት? በክንፉ ስር ለመጠለል አምላክሽ አምላኬ ይሆናል ብላ የሰራዊትን ጌታ እግዚአብሔር ታምና መጥታ ስለነበረ እግዚአብሔር ከፊቷ ቀድሞ 6 ሰዓት ሳይሞላ የምትወርሰው መሬት፣ የምታገባው ሰውዬ፣ የምትገባበት ነገድ እዛ ውስጥ ገባች። እግዚአብሔር ይመስገን። ክንፉ ስር ስንገባ ምን ይሆናል? በክንፉ ስር ብትቆዩ፣ በእግዚአብሔር ቤት ብትቆዩ፣ በወደዳችሁ በሞተላችሁ በዚህ ጌታ ፊት ብትቆዩ ምን ታገኛላችሁ? የምታገኙትማ ከድል ፈንታ ጋር ቶሎ መገናኘት ይሆናል። እግዚአብሔር ይመስገን። በጠዋት እድሜ አይባክንም፣ ዘመን አይባክንም። ወገኖቼ ከሀገራቸው ከምድራቸው ቃል ኪዳን ካለበት ከቤተልሔም ድንገት በራቸውን ዘግተው ወደ ሞዓብ በረው ሄዱ። አንድ ሰው ብቻ ተመለሰ። እቺ ምስኪን ከሌላ ሀገር ኪዳን የሌላት ዘዳግም ምዕራፍ 23 እንደሚናገረው ሞዓብ እስከ 10 ትውልድ ድረስ ወደ እግዚአብሔር ቤት አይግባ የተባለች ሮጣ በራ መታ ክንፉ ስር ገባች። እግዚአብሔር በጠዋት ነገሯን አስተካከለው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አያችሁ፣ በክንፉ ስር መግባት ዘመናችን እንዳያልቅ፣ ጊዜ እንዳይባክን፣ እግዚአብሔር ወደ አቀደው እቅድ፣ እግዚአብሔር ወደ ፈለገው ነገር በጠዋት እንድንገባ ያደርገናል። በቀደም ዕለት አንድ ስፍራ ልንጎበኝ ብለን ቄስ መንጌና እኔ ወደ አንድ ቦታ ሄድን እና አንደኛው ወደዛ የሚመራው ሰው እኔ ነኝ። ሌላው ቤቱን ከዚህ በፊት ያየ ሰው ነው። በቀን ነው እና ወጥተን ሄድንና ይገርማችኋል፣ የ2006 ሞዴል መኪና ነው የያዝነው፣ በጣም ዘመናዊ። አካባቢው ጋር ስንደርስ አላገኘነው። ትንሽ ቆይተን ስንደውልላቸው ተመለሱ ወደኋላ ተሳስታችኋል። እና ቄስ እንዳውም እንደዚህ አለ፣ ለካ በክርስትና አንዴ ከሳትክ አስቸጋሪ ነው። አንዴ ከመስመር ከወጣ አስቸጋሪ ነው። እኛ የ2006 ሞዴል መኪና ይዘን በቀን ተሳሳትን። ሀገር የማታውቅ፣ ዘመድ የሌላት፣ ኮምፓስ የሌላት፣ የሰራዊት ጌታ እግዚአብሔር ክንፉ ስር የገባች ጊዜ ቀጥ ብላ ገባች። እግዚአብሔር ይመስገን። አያችሁ፣ ዘመን አይባክንም፣ ጊዜ አይባክንም። ስለዚህ በክንፉ ስር መግባት አንደኛው ይሄ ነው ትርፉ። ሁለተኛውን ነገር ላንሳ። ቁጥር 4 እነሆ ቦኤዝም ከቤተልሔም መጣ፣ አጫጆችንም እግዚአብሔር ከእናንተ ጋር ይሁን አላቸው። እነርሱም እግዚአብሔር ይባርክህ ብለው መለሱለት። ቦኤዝም በአጫጆች ላይ አዛዥ የነበረውን ሎሌውን ይህቺ ቆንጆ ማናት አለው። ይህቺ ቆንጆ ማናት አለው። የአጫጆቹም አዛዥ ይህቺማ ከሞዓብ ምድር ከኑኃሚን ጋር የመጣች ሞዓባዊቱ ቆንጆ ናት። እርሷ ከአጫጆቹ በኋላ በነዶ መካከል እንድቃርምና እንድለቅም እባክህ ፍቀድልኝ አለችኝ። መጣችም፣ ከማለዳ ጀምራ እስካሁን ድረስ ቆይታለች። በቤትም ጥቂት ጊዜ እንኳን አላረፈችም አለው። ቦዔዝ ኃያል ሰው ነው። ቦዔዝ በጣም ባለጠጋ ነው። ወደ 6 ሰዓት አካባቢ እርሻውን ሊጎበኝ መጣ። ሲመጣ በእርሻው ውስጥ አንዲት የምትቃርም ሴት አየ እና ይገርማችኋል፣ ከሁሉም ሰው እሷን አየ። እና በዚህ ክፍል አሁን ባነበብኩላችሁ ከቁጥር 4 እስከ 6 ባለው ውስጥ ሁለት ጊዜ ይቺ ቆንጆ ማናት የሚል ቃል ታገኛላችሁ። ይቺ ቆንጆ። እና እርሻ የምታውቁ፣ አጨዳ የምታውቁ፣ ገብስ የሚታጨደው ስንዴ የሚታጨደው ከመሬት ከፍ ብሎ ነው። ምናልባት ወደዚህ አካባቢ ጤፍ ስናጭድ፣ ጤፍ ሲታጨድ ታች ነው የሚታጨደው። ገብስ ግን ወገቡ ላይ ይታጨዳል። እና ቃራሚዎች አንደኛ በፀሐይ ነው የሚቃርሙት፣ ሁለተኛ የሚለብሱት ልብስ የተቀዳደደ ነው። በፀሐይ ነው የሚቃርሙት። ጫማ የላቸውም። ያ ደግሞ የቆመው የቀረው ነገር እስከዚህ እስከ ባታቸው ድረስ ይፍቃቸዋል። እና እንዴት ቆንጆ ሆነች! ምንድን ነው የቁንጅናዋ ሚስጥር? እንዴት ውበት አገኘች? እንዴ ወገኖቼ፣ ሀብታም እኮ ያምራል። አፍንጫም ባይኖረው ያምራል። ሀብታም ነዋ። ታዲያ ይሄ ኃያል ሰው፣ ይሄ ሀብታም ሰው ምን ነክቶት ነው እስከ ዛሬ ራሱ ያላገባው? ከይሁዳ ሴቶች በእውነት ሰው ጠፍቶ ነውን? አይደለም። ለሩት ውበት የሆናት እግዚአብሔር ነው። እግዚአብሔር ይመስገን። ውበት ሆናት፣ ወደዳት። ወገኖቼ፣ እኔን እንደወደደኝ እናንተ እንደወደዳችሁ አንዳች እኛን ሊያስወድድ የሚችል ነገር ሳይኖር፣ አንዳች እኛን ልጆቹ ሊያደርገን የሚችል ነገር ሳይኖር፣ በበደላችንና በኃጢአታችን ሙታን በሆነን ጊዜ እንዲሁ የወደደን ጌታ ስሙ ይባረክ። ወደደን፣ ወደደን፣ ወደደን። በምን ወደደን? ምንም። እቺ ቃራሚ እንዴት ተወደደች? እቺ ቆንጆ ማናት? ቆንጆ፣ አዎ። ለመጀመሪያ ጊዜ የምትቃርም ሴት ስትታጭ ለመጀመሪያ ጊዜ በታሪክ ውስጥ አንብቡና ንገሩ። ለመጀመሪያ ጊዜ አንተ ስትገባ ወደ እግዚአብሔር መንግስት፣ ለመጀመሪያ ጊዜ እኔ ስገባ፣ ታሪክ የሌለው፣ ህዝብ የሌለው፣ ሀገር የሌለው፣ ምንም የሌለው፣ አንድ የሚፈርም እንኳን የሌለው፣ ይሄ ህዝብ እኮ ኃይለኛ ህዝብ ነው። ከፈለገ እንዴት ገባሽ ብሎ ድንበር ጥሰሽ ገብተሻል ብሎ በድንጋይ ሊወግራት ይችላል። ነገር ግን ሞገስ ናት። እግዚአብሔር ይባረክ። ክንፉ ስር ገባች። ምን ያልሆነላት ነገር አለ ወገኖች? እቺ ቆንጆ ማን ናት? እኔ ይመስለኛል ቦዔዝ በቀን አንድ ጊዜ ነበር የሚመጣው። ሩትን ካያት በኋላ ከሰዓት በኋላ ስልክ የለም እንጂ አለች ያቺ ልጅ የሚል ይመስለኛል። ማን ውበት ሆናት? የሰራዊት ጌታ እግዚአብሔር። የእግዚአብሔር ሕዝቦች እነግራችኋለሁ፣ ውበታችን የናዝሬቱ ኢየሱስ ነው። ውበታችን እግዚአብሔር ነው። መጽሐፍ ቅዱስ ሲናገር ዕብራውያን ምዕራፍ 9 ቁጥር 24 ላይ እርሱ ስለኛ ሊታይ አሁን በእግዚአብሔር ፊት አለ ይላል። ኢየሱስ ክርስቶስ ስለኛ ሊታይ፣ ስለኛ ሊታይ። በመጽሐፍ አስቴር ውስጥ የሆነውን ታውቃላችሁ። አስጢን እኔ ንግስና አልፈልግም ብላ መጥቼ አልታይም ብላ ወረደች እና ካቢኔው በዛን ቀን አንድ ነገር አጸደቀ። አሁን ካቢኔው አንድ የንጉስ ሚስት አፈላላጊ ኮሚቴ ሾሟል። ሁላችሁም ወደ 120 ሀገር ተበተኑ፣ ቆንጆ እየመረጣችሁ እንድታመጡ። አስቴር ሄዳ ራሷን አስተዋውቃ አይደለም። ድንገት እሷ ባለችበት አካባቢ መጥተው ነው ነይ ለንግስና ንጉሥ ይፈልግሻል ተብላ የተጠራችው እና ተጠርታ ንግስት ሆነች። እግዚአብሔር ይመስገን። በምን? አባት የላትም፣ እናት የላትም፣ ስደተኛ ናት። እንዴት ተመረጠች? አንድ የእግዚአብሔር ቃል መዝሙር ምዕራፍ 45 ቁጥር 10 ላይ አንድ ቃል አለ። ልጄ ሆይ እይ አዘንብይም፣ ወገንሽን የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና። እግዚአብሔር ይመስገን።
ሩትን ወደዳት ነው የምላችሁ። ምን አይነት ሽቶ ነው የተቀባችው? የትኛው beauty salon ነው የሄደችው? እግዚአብሔር ክንፉን ላዩ ላይ ጥሎ ነበር። እሱ ውበታችን ነው። ውበት ይሰጠናል ወገኖች። እግዚአብሔር በማለዳ ወደ እቅዱ ወደ ሐሳቡ ማስገባት ብቻ አይደለም፣ እግዚአብሔር ውበት ይሆነናል። እግዚአብሔር አምላካችን ስሙ ይባረክ። ቁጥር 8 ጀምሮ ደግሞ ጥቂት ላንብብ። እንደዚህ ይላል። ቦዔዝም ሩትን ልጄ ሆይ ትሰሚያለሽን? ቃርሚያ ለመቃረም ወደ ሌላ እርሻ አትሂጂ፣ ከዚህም አትላወሺ። ነገር ግን ገረዶቼን ተጠጊ፣ ወደሚያጭዱበትም ስፍራ ተመልከቺ፣ ተከተያቸውም፣ እንዳያስቸግሩሽም ጎበዛዝቱን አዝዣለሁ። በተጠማሽ ጊዜ ወደ ማድጋ ሄደሽ ጎበዛዝቱ ከቀዱት ውሃ ጠጪ አላት። በግንባሯም ተደፍታ በምድር ላይ ሰገደችለት። እኔንስ ለመቀበል በምን ነገር በፊትህ ሞገስ አገኘው? እኔ እንግዳ አይደለሁምን? አለችው። ቦዔዝም ባልሽ ከሞተ በኋላ አባትሽንና እናትሽን የተወለድሽበትንም ምድር ትተሽ ቀድሞ ወደማታውቂው ሕዝብ እንደመጣሽ ለአማትሽ ያደረግሽውን ነገር ሁሉ ፈጽሞ ሰምቻለሁ። እና ወደ ጥላው ስር ስንገባ የሚሆነው ነገር ትእዛዝ፣ security፣ ወዲያው የሚበላ ነገር፣ ወዲያው የሚጠጣ ነገር፣ ወዲያው ጥበቃ። እግዚአብሔር ትእዛዝ አወጣላት። እግዚአብሔር ይመስገን። በክንፉ ስር እንቆይ ወገኖቼ፣ በእግዚአብሔር ቤት እንቆይ። ጥበቃ ያለው እዚህ ነው። ከዚህ ውጪ ያለውስ ጥበቃ የለውም ወገኖች። እና የሚበላ ወዲያው ተሰጣት፣ ጥበቃ ወዲያው ተሰጣት። እና ሶስተኛ እግዚአብሔር ሀገር ሰጣት፣ እግዚአብሔር ወገን ሰጣት፣ እግዚአብሔር ጥበቃ ሆነላት፣ እግዚአብሔር ከለላ ሆነላት። ምዕራፍ 2 ቁጥር 12 የመጨረሻውን ቃል ላንብብ። እግዚአብሔር እንደ ስራሽ ይስጥሽ፣ ከክንፉም በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደመወዝሽ ፍጹም ይሁን አላት ይላል። እና በክንፉ ስር ስንሆን የሚሆነው ነገር ለእሷ የሆነላት ነገር እግዚአብሔር ከፈላት። እግዚአብሔር አምላካችን ይባረክ። ቆጠረና ከፈላት። ወገኖች እግዚአብሔር የሚያይ አምላክ ነው። እግዚአብሔር የሚቆጥር አምላክ ነው። ለኑኃሚን ያደረገችውን ታማኝነቷን እዚህ ጋር ቦዔዝ እንደመሰከረ የአንቺ ታሪክ እኮ በእኔ ዘንድ ብቻ አይደለም በእስራኤል ዘንድ ሁሉ የታወቀ ነው። አንቺ እሷን ለማገልገል ብለሽ መጣሽ፣ እግዚአብሔር ግን እንደ ክብሩ ይክፈልሽ። እግዚአብሔር ይመስገን። የሰው ክፍያ ይለዋወጣል። የሰው እጅ ትንሽ ነው። ይሄም እጅ ይሰበራል ካስፈለገ። እንዲሁ ሳይሰስት የሚሰጥ እግዚአብሔር የእግዚአብሔር እጅ ለኛ ይከፈታል። እግዚአብሔር ይመስገን። እጁ ተከፈተላት፣ ቆጠረላት እንጂ ወገኖቼ፣ ቆጠረላት እንጂ እግዚአብሔር ባል ሰጣት፣ እግዚአብሔር ሀገር ሰጣት። ወዲያው መታወቂያዋ ላይ ተመታ። ሞዓባዊት የሚለው ምን ሆነ? እስራኤላዊት ሆነ። ቦዔዝን አገባች። ያን የቃረመችበትን መሬት ወረሰችው። እሱ ነው የሚገርማችሁ። እኛን ያዳነን ጥላ የሆነን ኢየሱስ ከሷ ወጣ። እግዚአብሔር ይመስገን። ታሪኳ ዘለቀ። ገባች እንጂ እርሻ ውስጥ እግዚአብሔር በዶላር በዩሮ እኛ እሱ ነው የሚገባን። እግዚአብሔር በፓውንድ ለካ ስትሄዱ እግዚአብሔር እየደመረ ነው። እህቴ ሆይ በእግዚአብሔር ፊት በቅንነት የምትሄዱ፣ እግዚአብሔርን የምታገለግሉ፣ እግዚአብሔርን የምትወዱ፣ የምትዘምሩለት፣ እሱ ያዋጣኛል ከሱ የትም አልሄድም የምትሉ እነግራችኋለሁ፣ እግዚአብሔር እየደመረ ነው። እግዚአብሔር እየደመረ ነው። ለአንተ ባይከፍልህ፣ ለአንቺ ባይከፍልሽ፣ ለልጅ ልጆችሽ ይከፍላል። እግዚአብሔር ባለ ዕዳ አይደለም። እግዚአብሔር ይመስገን። ከፈላት እንጂ ከፈላት። ወገኖች እንደ ሩት የተከፈለ አለ እንዴ? እሷ አገባለሁ ብላ ሳይሆን፣ እሷ ትዳር ይዛለሁ ብላ ሳይሆን፣ እኔ ልጅ ወልዳለሁ ብላ ሳይሆን፣ አንዲት ተስፋ የሌላት ምንም የሌላት ነገር ግን ፊቷን ወደ እግዚአብሔር ያዞረች፣ አምላኳን የምታውቅ፣ የሰራዊት ጌታ እግዚአብሔርን የምታመልክ እሷን ተከትላ እሱ ክንፍ ስር ገባች። ያን ጊዜ እግዚአብሔር ቆጥሮ ቆጥሮ ከፈላታ። ወገኖች የእስራኤል ቆነጃጅት፣ የቤተልሔም ቆነጃጅት ቁጭ ብለው ሩት ተዳረች፣ ድግስ ተደገሰ። አምላካችን እንደዚህ አይነት አምላክ ነው። እግዚአብሔር ይመስገን። ተስፋ አድርጉት ወገኖች፣ ተስፋ አትቁረጡ። ጊዜው እየከበደ እንዳለ አውቃለሁ። ዘመኑ ክፉ እየሆነ እንደሆነ አውቃለሁ። ኑሮ እየከፋ እንደሄደ የኑሮ ውድነቱ ከፍ እንዳለ አውቃለሁ። ምን እናድርግ? በክንፉ ስር፣ በክንፉ ስር፣ ከክንፉ ስር የተሻለ፣ ከዚህ ቤት የተሻለ በዓለም ላይ በሰማይ በምድር የለም። እግዚአብሔር ይመስገን። ምን እናድርግኛ? ሩት ክንፉ ስር ገብታ እግዚአብሔር እጇን ይዞ መራት። እግዚአብሔር እድል ፈንታዋ ውስጥ ከተታት። እግዚአብሔር በጠዋት ስራዋን ሰራ። እግዚአብሔር አደላላት። እግዚአብሔር መራት። እግዚአብሔር መከናወን ሆነላት። እግዚአብሔር ውበት ሆነላት። እግዚአብሔር ከለላ ሆነላት። እግዚአብሔር ከፈላት። እኛ ምን እናድርግ? እኛማ ከክንፉ ስር አንውጣ። ክንፉ ይሻለናል። እግዚአብሔር ይመስገን። ቤቱ ይሻለናል። ይሄው ይሻለናል። በተለይ አሁን በዚህ ዘመን፣ በተለይ ኢየሱስ ክርስቶስ ሊመጣ ባለበት በዚህ ዘመን ምን ይሻለናል? ክንፉ ይሻለናል። ቤቱ ይሻለናል። ክብሩ ይሻለናል። ብንዘምርለት ይሻላል። ብንሰብክለት ይሻላል። እቤቱ ይሻለናል። ወገኖቼ ከክንፉ ስር አትውጡ። እንጀራ እበላለሁ ብላችሁ አትውጡ። ቪዛ መጥቶልኛል ብላችሁ አትውጡ። ነዳጅ ውድ ስለሆነ በዛ አተርፋለሁ ብላችሁ አትውጡ። ብዙ ከክንፉ ስር የሚያወጡ ብዙ ነገሮች አሉ። ይሄ ጊዜ ይለፍ ብላችሁ አትውጡ። ይሄን ሰውዬ እጭ ላግባውና ከኢትዮጵያ ልገላገል ብላችሁ አትውጡ። እግዚአብሔር ይሻላችኋል። እሱ ከባል ይበልጣል። እግዚአብሔር ይመስገን። አቢሜሌክ እዛ ሞተ፣ እሷ ተመለሰች። መግቢያችን እሱ ነው፣ መኖሪያችን እሱ ነው። በምድር ላይ ያለውን ከባድ ነገር አትመልከቱ። የጌታ መንፈስ ቅዱስ ዛሬ በቃሉ እንደዚህ ይለናል። በዚህ ዘመን ምን እናድርግ? ሚሻለን እግዚአብሔር ነው። ስሙ ይባረክ። እንደሱ ያለ ከየትም አይገኝም። እንደሱ ያለ አባት፣ እንደሱ ያለ ጠባቂ፣ እንደሱ ያለ እረኛ፣ ክንፉን በእኛ ላይ የዘረጋ፣ ከኮቪድ የከለለን፣ ከጦርነት የከለለን፣ ከዘላለም ሞት የከለለን እንደሱ ያለ የለም። ስለዚህ ጊዜ አሳልፋለሁ፣ ጊዜ ይለፍልኝ፣ ይችን ጊዜ ልለፍ። እንደነ አቢሜሌክ ተነሱ እንሂድ፣ ይሄን ስራ ልልቀቀውና ልሂድ፣ ይሄ ትዳር ይቅርብኝ የምትሉ ሰዎች እግዚአብሔር ይናገራችኋል። የእግዚአብሔር ነገር ይሻለናል። እግዚአብሔር ይመስገን። እግዚአብሔር ይሻለናል። እሱ እኮ ያውቃል እንዴት ነገሮች እንደሚቀይር። እሱ እጅ ነው ያለው። እግዚአብሔር ታሪክን ቀየረ። ስለዚህ እግዚአብሔር ይለናል፣ በክንፉ ስር እንቆይ። ሁለተኛ ምን እናርግ? እድሎችን እንጠቀም። በእጃችን ላይ የገባውን እድል ትንሽ ነው ሳንል፣ ትልቅ ነው ሳንል እግዚአብሔር በነገረን ልክ እንጠቀምበት። ሩት ያገኘችው እድል ምንም እዚህ ግባ የሚባል አይደለም፣ ተስፋም የለው። አሁን ኑኃሚን ራሷ ተናግረዋለች። ወደ ምዕራፍ 1 ቁጥር 11 እስከ 17 ብትመለከቱ እናንተ ተመለሱ፣ እኔ ዛሬ እንኳን ባገባና ብወልድ ልጁ ሲያድግ እናንተ ታረጃላችሁ፣ ስለዚህ ምንም ተስፋ የለም ተመለሱ ብላቸዋለች። እና በእጇ የተሰጣት ማትወልድ ሞት ብቻ ተስፋ ያደረገች አሮጊት ነው። እና ያቺን አሮጊት የእሷን አምላክ ተከትላ በታማኝነት እሷን መንከባከብ፣ እሷን ማብላት፣ እሷን ማገልገል ስራዋ ነበር። ምንድነው የሆነው? ምዕራፍ 1 ቁጥር 4 እናንብብ አብረን። እነርሱም ከሞዓብ ሴቶች ሚስት አገቡ። የአንዲቱ ስም ኦርፋ የሁለተኛይቱም ስም ሩት ነበረ። በዚያም 10 ዓመት ያክል ተቀመጡ ይላል። 10 ዓመት። ስለዚህ ሩት የገባችበት ቤት 10 ዓመት የተዘጋ ወና ቤት፣ 10 ዓመት የተዘጋ ወና ቤት። ከዛ ቤት ወጥታ ቃርሚያ፣ ደግሞ ከዛ ቤት ወጥታ ቃርሚያ። ከእህቴ ጋር ክፍለ ሀገር ኖሬ ነበረና እዛ ሀገር ውሃ የሚቀዳው ከጠዋቱ 1 ሰዓት እስከ 3 ሰዓት፣ ከምሽቱ 10 ሰዓት እስከ 12 ሰዓት ብቻ ነው። ከዛ ውጪ ይዘጋል። እና እህቶች በባልዲ ነው የሚቀዱት። እና እህቶች ትርኢት ሁሉ ያሳያሉ። ይገርማችኋል። ባልዲውን እዚህ ላይ ያስቀምጡትና ጨርቅ ነገር አድርገው ሳይዙት ይሄዳሉ እና ትርኢት ሁሉ ያሳያሉ። ወንዶቹ ደግሞ ጀሪካን ያነሱና እንደዚህ አወዛውዘው እዚህ ትከሻቸው ላይ ያረጉትና ወደ ቤት ይወስዳሉ።
እኔ 12 ዓመት 13 ዓመት ስለነበርኩኝ የቤት ጀሪካን አስቀምጬ በትንሽ ዕቃ ነው ውሃውን የምሞላው ቤት እያመላለስኩኝ። አንድ ቀን ግን ምን እንደነካኝ አላቅም። ብቻ ያለችኝን ሸሚዝ ጠቀለልኩና የሆነ የወታደር ጫማ አረኩና እኔም ዛሬ በዚህ ጀሪካን እቀዳለሁ በቃ ልሂድ ብዬ ሄድኩ እና ቀዳው። ግን ሙሉ አይደለም ስለፈራሁኝ ግማሽ ቀዳው። አንድ ሰው አሸክመኝ አልኩት። አሸከመ። አንድ 3 ሜትር አልሄድኩም። አንድ ጊዜ ወደፊት፣ ሁለት ጊዜ ወደኋላ አልኩኝና ወደቀ። ጀሪካኑ ተተረተረ። እህቴ ኃይለኛ ነበረች። ከዛ በኋላ የሆነውን ሌላ ነገር ነግራችኋለሁ የደረሰብኝ። ትህትና ማጣት። ሩት እኮ ኢየሱስ ዘር ግንድ ውስጥ የገባች እኮ ናት። ነገር ግን ወና ቤት ውስጥ ገባች። በልኩ ሰፈረችው። ከቃርሚያ ጀመረች። ሕጉም ይፈቅድላታል። መጻተኛ ድሃ ቃርሚያ። አያችሁ፣ እግዚአብሔር ትሑታን ያደርገን። ያ ወና ቤት የሆነውን እነግራችኋለሁ። ያ ወና ቤት መጀመሪያ የቃረመችለት የገብስ ቆሎ በሉ። ያ ወና ቤት ትንሽ ቆይተው ድንኳን ተተከለበት። ሩት አገባች። ሩት አገባች ወገኖቼ። ያ ወና ቤት ተከፈተ። ያ ታሪክ ተቀየረ። የቤተልሔም ታሪክ፣ የኑኃሚን ታሪክ ተቀየረ። ድግስ ተደገሰ፣ እንጀራ ተበላ። ያ ብቻ አይደለም፣ ገንፎ ተበላ። እንደገና ገንፎ ተገነፋ። የገብስ ገንፎ ታውቃላችሁ እንዴት እንደሚጣፍጥ። ኑኃሚን ስትመለስ የከተማው ሰዎች ተንጫጩ ይልና እንደዚህ አለች ይላል። ቁጥር 21፣ ቁጥር 20፣ እርሷም ሁሉን የሚችል አምላክ አስመርሮኛልና ማራ በሉኝ እንጂ ኑኃሚን አትበሉኝ፣ ማራ በሉኝ፣ መራራ ነኝ። አልቀራሃቲና ናኦሚ ሊቀራህ መራህ። ዕብራይስጥ ነው፣ ቀላል አይደለሁም ማለት ነው። ድሮ ዕብራይስጥ ሲነገር እኔ ዕብራይስጥ ግሪክ ሲባል እንደነ ሙሴ እንደነ ኤርሚያስ ነቢያት ይመስሉኝ ነበር። ተራ ሰው አንስቶ ግሪክ የሚያናግር፣ ተራ ሰው አንስቶ ዕብራይስጥ የሚያናግር የሰራዊት ጌታ እግዚአብሔር ስሙ ይባረክ። የተጠጋ ነው እግዚአብሔር ይሄ ነው። እንዳትረሱ። እንጀራ የወጣላችሁ፣ ያስተማራችሁ፣ ትዳር የሰጣችሁ እንዳትረሱ። ታሪካችሁን የቀየረ፣ ወናችሁን የቀየረ፣ ከመሬት ያነሳችሁ እንደነ ያቆማችሁ እግዚአብሔር ስሙ ይባረክ። ይሄ አምላክ ነው፣ የሩቅ አምላክ፣ የነሩት አምላክ፣ የነኖህ አምላክ። እነሱም ብቻ አይደለም የምንናገረው፣ ይሄን ያደረገ እግዚአብሔር ነው። ማራ በሉኝ እና ማራ ሆነ እንዴ? ማራ እኮ አልሆነም ወገኖች። እድል ተጠቀሙ። እድል፣ ትንሿን እድል ተጠቀሙ። ወደዛ ቤት ገባች። እግዚአብሔር ያንን ቤት አጣፈጠው። ያንን መራራ ነገር ለወጠው። እግዚአብሔር በእናንተ ታሪክን ይለውጣል። እግዚአብሔር ይመስገን። ምድር መራለች፣ እንደምታውቁት ተስፋ የለም። እና እኔ በዚህ በመጽሐፈ ሩት መሰረት ጫጫታን በሁለት ከፍለዋለሁ። የለቅሶ ጫጫታና የደስታ ጫጫታ። የመጀመሪያው ጫጫታ ሲመጡ ውይ ውይ እቺ ኑኃሚን ናት እንዴ የተባለው ጫጫታ ነው። ሁለተኛውን ጫጫታ ላንብብላችሁ። ምዕራፍ 4 ቁጥር 13 እስከ 17። ቦዔዝም ሩትን ወሰደ፣ ሚስትም ሆነችው፣ ደረሰባትም። እግዚአብሔርም ጽንስ ሰጣት፣ ወንድ ልጅም ወለደች። ሴቶችም ኑኃሚንን ዛሬ ዋርሳ ያላሳጣሽ እግዚአብሔር ይባረክ፣ ስሙም በእስራኤል ይጠራ፣ ከሰባት ወንዶች ልጆች ይልቅ ለአንቺ ከምትሻል ከምትወድሽ ምራት ተወልዷልና ሰውነትሽን ያሳድሰዋል፣ በእርጅናሽም ይመግብሻል አሏት። ኑኃሚንም ሕፃኑን ወሰደች፣ አቀፈችውም፣ ሞግዚትም ሆነችው። ሴቶችም ጎረቤቶችም ለኑኃሚን ወንድ ልጅ ተወለደላት እያሉ ስሙን ኢዮቤድ ብለው ስሙን አወጡለት። ስሙንም ኢዮቤድ አሉት ይላል። እና እንደገና መጥተው ተንጫጩ፣ ገንፎ እየበሉ ተንጫጩ። እግዚአብሔር የዛን ቤት ታሪክ ቀየረ። እድል ተጠቀሙ።
እግዚአብሔር በእናንተ ስራ አለው። ከትንሹ እንጀምር። በንጽህና እግዚአብሔርን እንከተለው። ደሞዛችን ታላቅ ነው። እግዚአብሔር ይመስገን። የዛ ቤት ታሪክ ተቀየረ። መራራነት ጠፋ። ያ ቤት ጣፈጠ። ለካ እግዚአብሔር ታሪክን የሚቀይር አምላክ ነው። ዛሬ እንደተነበበው መልእክት ክፍል እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። እግዚአብሔር ይመስገን። በምን ተይዛችሁ ይሆን ወገኖቼ? በዚህ ክፉ ዘመን የሚሻለን በእግዚአብሔር ጥላ ስር መቆየት ነው። ከዚህ የተሻለ ቦታ በሰማይና በምድር የለም። በክንፉ ስር ብንቆይ ምን ይሆናል? እግዚአብሔር ስማችንን ይቀይረዋል፣ ጠረናችንን ይቀይረዋል። እግዚአብሔር በእኛ ታሪክ ይሰራል። ይሄ ብቻ አይደለም የሆነው። ኑኃሚን ባትመለስ፣ ሩት ባትገኝ፣ የይሁዳ ነገድ ይቋረጣል፣ የመሲሁ ነገድ ይቋረጣል። ታሪክ ተቀጠለ። ታሪክ እንዲቀጥል ትፈልጋላችሁ? በኢትዮጵያ በክንፉ ጥላ ስር ሁኑ። የሰራዊት ጌታ እግዚአብሔር ያግዘን።